ከ2015 የፌዴራል መንግስት ረቂቅ በጀት ውስጥ 400 ቢሊዮን ብር ከገቢ ግብር ለመሰብሰብ እቅድ መያዙን የገንዘብ ሚኒስትሩ አቶ አህመድ ሺዴ ገለጹ። የሕዝብ ተወካዮች ምክር ቤት የፌዴራል መንግስት የ2015 ዓ.ም. ረቂቅ በጀት ላይ ውይይት አድርጓል። ረቂቅ የበጀት እቅዱን ያቀረቡት የገንዘብ ሚኒስትሩ አቶ አህመድ ሺዴ ረቂቅ በጀቱ የተዘጋጀው ከባለበጀት መስሪያ ቤቶች ጋር ሰፊ ውይይት በማካሄድ መሆኑን ተናግረዋል። የረቂቅ በጀቱ ዝግጅት በ2014 በጀት ዓመት የነበሩ አጠቃላይ አገራዊ ሁኔታዎችና የቀጣይ ዓመት የማክሮ ኢኮኖሚ ትንበያን መሰረት ያደረገ መሆኑንም ነው ያነሱት። በዚህም በቀጣይ ዓመት የኢትዮጵያ ማክሮ ኢኮኖሚ መረጋጋት እንደሚያሳይና አጠቃላይ አገራዊ ሁኔታው ሰላማዊ እንደሚሆን ታሳቢ ተደርጓል ነው ያሉት። የ2015 በጀት ዓመት የፌዴራል መንግስት ረቂቅ በጀት 786.6 ቢሊዮን ብር እንዲሆን የተያዘ ሲሆን ከዚህም ውስጥ 218.1 ቢሊዮኑ ለካፒታል በጀት መመደቡን ጠቅሰዋል። 345.1 ቢሊዮኑ ለመደበኛ ወጪ፣ 209.4 ቢሊዮኑ ደግሞ ለክልል መንግስታት ድጋፍ እንደሚከፋፈልም አብራርተዋል። ለዘላቂ የልማት ግቦች ማስፈጸሚያ ደግሞ 14 ቢሊዮን ብር ተመድቧል ነው ያሉት። ከተመደበው በጀት ውስጥ 400 ቢሊዮኑን ከገቢ ግብር ለመሰብሰብ እቅድ መያዙን ገልጸው ይህም ከ2014 በጀት ጋር ሲነጻጸር የ36.1% ጭማሪ አለው ብለዋል።